ኢሰመኮን ጨምሮ የሰብአዊ መብት ድርጅቶች ብልጽግና ያሻሻለውን አዲሱን የመገናኛ ብዙኃን አዋጅ ተቃወሙ። መንግስታዊው ኢሰመኮን ጨምሮ በርካታ የሰብአዊ መብቶች ድርጅቶችና የሙያ ማህበራት የብልጽግናው አገዛዝ አሻሽሎ ያቀረበውን የመገናኛ ብዙኃን አዋጅ ዳግም በብርቱ ተቃውመዋል። የመገናኛ ብዙኃን አዋጅ ቁጥር 1238/2013 እንዲሻሻል ይፋ ከተደረገበት ጊዜ ጀምሮ እንዳይጸድቅ ከፍተኛ ተቃውሞ እየቀረበበት ይገኛል። ይህ የተሻሻለው አዋጅ የቦርዱ የነበሩትን ስልጣኖች ለባለስልጣኑ ይሰጣል። የቦርድ አባላቱም ከፖለቲካ ፓርቲ አባልነት ወይም ተቀጣሪነት የሚከለክለው አንቀጽን ይሰርዛል። የባለስልጣኑ ዋና ዳይሬክተር ሹመትን ለጠቅላይ ሚኒስትሩ ይቸራል። የተሻሻለው አዋጅ በእንደራሴዎች ምክር ቤት ውይይት ተደርጎበት ለዴሞክራሲ ጉዳዮች ቋሚ ኮሚቴ ቢመራም ዛሬም እንዳይጸድቅ የሚወተውቱ ድምጾች በረከቱ እንጂ አልቀነሱም። ባለፈው ሳምንት በተካሄደው ይፋዊ የህዝብ ውይይት መድረክ የተሳተፉ ጋዜጠኞች፣ የሙያ ማህበራት፣ የሰብአዊ መብቶች ተከራካሪ ድርጅቶች አብዛኛዎቹ ለማለት በሚያስደፍር መልኩ አብዝተው ተቃውመውታል። ግማሽ ቀን የፈጀ ውይይት ከዜና ሽፋን ባሻገር እምብዛም በመገናኛ ብዙሃን በኩል ትኩረት አላገኘም። ይህም የሆነው በውይይቱ የተገኙት አብዛኛዎቹ የአገዛዙ ልሳናትና ጋዜጠኞች በመሆናቸው ጉዳዩ እንዲታፈን ተደርጓል። ይሁን እንጂ በመድረኩ የኢትዮጵያ ሰብአዊ መብቶች ተጠባባቂ ዋና ኮሚሽነር ራኬብ መሰለ፣ የኢትዮጵያ መገናኛ ብዙሃን ምክር ቤት ከፍተኛ የስራ ኃላፊዎችና ሌሎች የአዋጅ አደገኛነት ያሳሰባቸው የሚዲያ ባለሙያዎችም አዋጁን በጽኑ ተቃውመውታል። የብልጽግናው አገዛዝም ለአፈና፣ ለዝርፊያ፣ ለዘረኝነትና ለአምባገንነት ይመቹኛል ያላቸውን ህጎች እያወጣና እያሻሻለ ይገኛል። በደቡብ ኢትዮጵያ ክልል መምህራን ደሞዝ በመጠየቃቸው መደብደባቸውና መታሰራቸው እንደቀጠለ ነው። በደቡብ ኢትዮጵያ ክልል ኮሬ ዞን በሳርማሌ ወረዳ የሚገኙ ከ60 በላይ መምህራን ከደሞዛቸው ያለ ፈቃዳቸው የተቆረጠ ገንዘብ እንዲመለስላቸው በመጠየቃቸው ትናንት መታሰራቸውን የዞኑ መምህራን ማህበር ገልጿል። ዛሬ ደግሞ መምህራኑ ከእስር እንዳልተፈቱ፣ እየታሰሩ በነበረበት ወቅት ድብደባ የተፈጸመባቸው መምህራንም እንዳይታከሙ መከልከላቸውን ማህበሩ ተናግሯል። የማህበሩ ሰብሳቢ አቶ ተስፋዬ ጭበጮ በሰጡት ቃል በሚያስሩበት ወቅት የተደበደቡ ስድስት መምህራን ሕክምና ተከልክለዋል። ከታሰሩት ውስጥ አንድም የተፈታ የለም ብለዋል። ተጎጂዎቹን እንዲያዩ የማህበሩን ሰዎች ወደ እስራት ቦታ ልኮ እንደነበር የገለጹት አቶ ተስፋዬ አሁን ባለው ሂደት ብዙዎቹ እንደተጎዱ ናቸው። እንዲያውም ያንዱ በጆሮ ሁሉ መግል እየወጣ ነው፣ ሕክምና ተከልክለዋል ብለው ለማሳከም ቢጠይቁም እንደከለከሏቸው ተናግረዋል። ረቡዕ ነው እስራቱ የተጀመረው። ዛሬ አራተኛ ቀናቸው ነው። 5% ነው የተቆረጠባቸው ሲሉም ሁኔታውን አብራርተዋል። የዞኑ ትምህርት መምሪያ መምህራኑ ደሞዛቸው የቆረጥኩት በፈቃዳቸው ነው፣ ያሰርኳቸው ደግሞ ድንጋይ በመወርወራቸው ነው ይላል። ይሄ ትልቅ ውሸት ነው የሚለው የመምህራን ማህበሩ ቢነጋገሩና ተስማምተው ቢሆን ኖሮ መምህራኑ ቅሬታ አያቀርቡም ነበር ብሏል። መምህራኑ ለትምህርት መምሪያው በጽሁፍ ያቀረቡት አልተስማማንበትም፣ ባልተስማማንበት ጉዳይ የተቆረጠብን ገንዘብ ይመለስልን የሚል ነው። ያልተስማማንበት ስለሆነ ገንዘቡ ይመለስ ብሎ እያንዳንዱ መምህር ትምህርት መምሪያውን ጠይቋል። መምሪያው ይሄን ሁሉ ክዶ ነው ለመሸፈን የሚሞክረው። ትምህርት መምሪያው መምህራኑ ድንጋይ ወርውረዋል ማለቱ ውሸት ነው። አንድም የወረወረ የለም። አንድ መምህር ለስህተት ድንጋይ የሚባል ነገር አላነሳም። ይህን ወርዶ ማረጋገጥ ይቻላል ብለዋል። የደቡብ ኢትዮጵያ መምህራን ማህበር ፕሬዚዳንት አቶ አማኑኤል ጳውሎስ በበኩላቸው አንድ መጽሐፍ ለአንድ ተማሪ በሚል ነው መምህራኑን ሳያወያዩ በዞን ደረጃ ተወስኗል በሚል ከደሞዛቸው እየቆረጡ ያሉት ሲሉ ለቲክቫ ኢትዮጵያ ተናግረዋል። ደሞዝ ያለ ስምምነት መቆረጥ እንደሌለበት አቅጣጫ ቢቀመጥም ይህን የሚያደርጉ አካላት ምንም ሲያደርጉ አይታዩም ሲሉም ተችተዋል። ከዚህ በፊት ሌላ ዞንና ወረዳ ላይ እንደዚህ አይነት ነገር ሲያደርጉ የነበሩ ሰዎች ተመልሰው የተሻለ ሹመት እንዲያገኙ ነው የሚደረገው እንጂ ይሄን አጥፍተሃል ተብሎ የሚጠየቅ አካል የለም ነው ያሉት። የብልጽግናው አገዛዝ በሚፈጽመው አማራ ጠል ጭፍጨፋ ሀብታችንንና ሕይወታችንን አጥተናል ሲሉ የአማራ ገበሬዎች ገለጹ። የብልጽግናው አገዛዝ በደቡብ ወሎ መቅደላ ወረዳ ጭንጓ ቀበሌና ዶሽት ቀበሌ ህዳር 12 2017 ዓ.ም ተደጋጋሚ የድሮን ጥቃት በዘፈቀደ በመፈጸም ንጹሐን ላይ ብሎም በትምህርት ቤትና በግለሰብ ቤት ላይ ውድመት ማድረሱን መዘገባችን ይታወሳል። የፋኖ አባላትን አገኛለሁ በሚል ሰበብ በዘፈቀደ የሚፈጸም የድሮን ጥቃት ንጹሐንን ከመጨፍጨፍና ተቋማትን ከማውደም የዘለለ ምንም አይነት የተለየ የሚያመጣው ነገር የለም እንደሌለም የአማራ ፋኖ በወሎ የህዝብ ግንኙነት ኃላፊ ፋኖ አበበ ፈንታው ገልጿል። ከድሮን ጥቃት በተጨማሪ ተደጋጋሚ የሞርታርና የመድፍ እንዲሁም የሌሎች ከባድ መሳሪያ ቅንቡላዎችን ወደ ንጹሐን እያስወነጨፈ የሰው ህይወት በጅምላ እየቀጠፈና ንብረትም እያወደመ እንደሆነ ደግሞ የአካባቢው ነዋሪዎች ገልጸዋል። ቤታቸው በከባድ መሳሪያ የተመታባቸው አንድ አባት በሰጡት አስተያየት ባለቤታቸውን ጨምሮ ቤተሰቦቻቸው በድሮን ተመተው ሆስፒታል መግባታቸውን ገልጸዋል። እንዲሁም ለፍተው ያፈሩት ሀብትና ንብረት ላይታች ብለው የሰሩት ቤት በአገዛዙ ድሮን መመታቱንም ነው የተናገሩት።
በፋኖም የለሁበትም፣ ዞሮ ዞሮ እኔ ንጹህ ዜጋ በይህ መሳሪያ አንድ ነገር ፋኖ በይህ ግድም ያበላን ያጠጣን ሰዎች አይደለንም። በይህ እየተደበደብን መንግስት ዲሃ ባልቴት ህፃናት ሰባት ቤተሰብ የምመራ ንጹህ ዜጋ እንዲህ ብዬ ሸቅዬ የሰራሁትን ቤት እንዲህ ብዬ ያው ተሳደድኩ። ሳደድ ያለሁኝ ባለቤቴ ሆስፒታል ናት።
አማቴም ሁለቱም
እንግዲያ መታሊያ አክስቷ መታ ብራ ሞታለች። ያው ስለ ሞቴ ቁጥር ነው። ሆስፒታል ወርቀዋል። እኔ ስላለሁ አይቆጠርም። እዚህ ኪሎ ሜትሩ ያው እዚህ በአንድ እርምጃ የሚገኝ ያው መኖሪያ ቤት ሀብቴ በሬ ያው መንደር ሄዷል። ሞቶ ስለ ሞት ቁጥር ነው። እያቃሰተ ነው ሀብቱ አሁን ሊታረር ነው። ሆዱ አንጀቱ ስላለ ደግሞ እየበሰበሰ ስለሚሄድ ያው ያለ አዱኛ በሙሉ እንዲህ ብሎ ወደመና ንጹህ ዜጋ እንዲህ ብሎ መገላታት አለበት ወይ?
ሌላኛው አስተያየት የአካባቢው ነዋሪም ንብረታችንም እኛም ስደተኛ ሆነናል፣ በየጊዜው ነው በአገዛዙ ጦር የምንጨፈጨፈው ብለዋል።
ቆርቆሮ ተሳረ ቤተሰቤም ተበትኖብኛል። ቆርቆሮ ተሳረ እንትን ተብሏል፣ ተለብልቦብኛል።
መኖሪያ ስላጣነ ስደት ሄደናል። ሀገር ቤተሰባችንም ተራቆተ፣ እኛም ስደት ሄድን፣ ንብረቶቻችንም ያው ስደት ሄዱ፣ ራቁታችንን ቀርተናል። ያው በአሁን በእንትን ላይ ነን እኛ። ሀላ ደንቡ ተሰርተናል። አንድ ፋኖም በሀገራችን የለም። ዝም ብሎ እየተላከ መሳሪያ እንጨፈጨፋለን። ምንም ሀላ አንድ ጉዳይ ባልጠበቅነው ጎዳና ሰርተን የምንበላ ሰዎች ሰርተን መብላት ስደት ገብተናል።
አገዛዙ በፋኖ ስም ዩኒፎርም በማልበስ ዘራፊዎችን ማሰማራቱና የውሸት ዶክመንተሪ እየሰራ መሆኑ ተሰማ። ተስፋ በመቁረጥ ላይ የሚገኘው የአገዛዙ ኃይል የውሸት ድራማዎችን መስራት፣ ንጹሐንን ማንገላታትና መጨፍጨፍ፣ የንጹሐንን ሀብት ንብረት መዝረፍና ማቃጠል እንዲሁም የፋኖ ቤተሰቦችን ሀብት መዝረፍን አዲስ የትግል እቅድ አድርጎ ተከስቷል። ከዚህ በፊት በባህር ዳርና አካባቢው በፋኖ ስም አሰማርቷቸው የነበሩ ዘራፊዎችን ሰሞኑን ሰብስቧቸዋል። እነዚህንና ሌሎች ሰርቶ አደሮችን በመሰብሰብ ፋኖ የሚታወቅባቸውን ዩኒፎርሞች በማልበስ እጃቸውን የሰጡ በማለት የውሸት ዶክመንተሪዎችን እየሰራ በውሸት ማሰራጫ መገናኛ ማሽኖቹ እያሰራጨው ይገኛል። በተጨማሪም ከመስከረም 17 2017 ዓ.ም ጀምሮ በግንባር የፋኖን ምት መቋቋም ሲያቅተው በሚሊዮን የሚቆጠር የግለሰብ ሀብቶችን ዘርፈዋል። ቀሪዎችን ደግሞ አውድመዋል። በተለይ በዚህ ሳምንት ወደ መሪያችን አርበኛ ዘመነ ካሴ የትውልድ ቀዬ በመንጋ በመንቀሳቀስ የቤተሰቦቹንና በአካባቢው የሚገኙ ከ100 በላይ ከብቶቹን ዘርፎ ሄዷል። ይህ እንግዲህ በአንድ ቀን አንድ ሰፈር የፈጸመው ዘረፋ ሲሆን ነገር ግን እኛ በእሳት የተፈተነው እንደ ሚስማር ሲመቱን የምንጠብቅ የአባቶቻችን ልጆች ስለሆንን ይህ የአብይ አህመድና የአረጋ ከበደ ህዝባችን ላይ የሚፈጽሙት ግፍና በደል ከቀን ቀን በትጥቅም በስነ ልቦናም እንዲሁም በአካልና አደረጃጀት እንድንጠነክር አድርጎናል ብሏል የአማራ ፋኖ በጎጃም የአንደኛ ክፍለ ጦር ህዝብ ግንኙነት ኃላፊ። ዛሬ ላይ ይህ የፈሪ ስብስብ የአማራ ፋኖ በጎጃም አንደኛ ክፍለ ጦር በተቆጣጠራቸው ቀጠናዎች ከ12 በላይ ክፍለ ጦሮችን ቢያሰማራም በየቀኑ ውርደትን እየተከናነበ ይገኛል ብሏል። እኛ በየቀኑ የምንማርካቸውን የብርሃኑ ጁላ ጦር በእንክብካቤ እየያዝን የአማራ ፋኖ ለምንና ለማን እንደሚታገል ጠንቅቀው እንዲያውቁ በማድረግ አብይ አህመድን መልሰው እንዲታገሉት እያደረግን ባለንበት ሰዓት ጠላት የፋኖ ቤተሰቦችን እያሰረ እየረሸነ ይገኛል ሲልም አብራርቷል። ህዝብ ግንኙነቱ። እነ አርበኛ መሳፍንት ተስፉ የእስክንድር ድርጅት የፋኖን አንድነት እንዳናመጣ አድርጎናል አሉ። በጎንደር በአርበኛ መሳፍንት ተስፉ ሰብሳቢነት የሚመራው የአባት አርበኞች ቡድን 7 አባላት አሉት። ሻለቃ ሰፈር መለስ፣ አርበኛ ደስታው ደመላሽ፣ አርበኛ እሸቴ፣ ኮማንደር አረጋ፣ ሻምበል መሰረትና ሻምበል ገብሩን በአባልነት የያዘ ነው። እነዚህ አርበኞች የራሳቸውን ጦር ከመምራት ባሻገር 12 ክፍለ ጦሮችን የያዘው የአማራ ፋኖ ጎንደር እዝ መስራችና የበላይ ጠባቂ መሆናቸው ይታወቃል። በበላይ ጠባቂ ተጠያቂነታቸውም የአማራ ፋኖ በጎንደርና የአማራ ፋኖ ጎንደር እዝ ወደ አንድ መጥተው የጎንደር ቀጠና ፋኖ በአንድ አደረጃጀት ስር እንዲሆን ለማድረግ ሲሰሩ መቆየታቸውን ከኢቢሲ ጋር ባደረጉት ቆይታ ተናግረዋል። ይሁን እንጂ ያልመከርንበትና ያልተነጋገርንበት በእስክንድር ነጋ የተመሰረተ ድርጅት መምጣት በፋኖዎች መካከል ልዩነት በመፍጠር አንድ የፋኖ ድርጅት እንዳይመሰረት እንቅፋት ሆኗል ብለዋል።
እስክንድር የሚባል ሰው ታስሮም እንዳስፈታው ጠይቆ አስፈትቼዋለሁ። ይህ የትናንት ምስክር ነው። ራሱ እንዳይክደኝ ነው። እኔ እውነተኛ ሰው ነው ብዬ፣ የእግዚአብሔርም ሰው ነው ብዬ፣ እግዚአብሔርን ማምን ነው ብዬ ሳምነውና ስቀራረውም ታስሮም ሳስፈትቼዋለሁ። ተፈትቶም በ5 ቀን መጥቶ አረብር ከሚባል ቦታ ዳባት ወረዳ መጥቶ አግኝቶያል። ሁለት ጊዜ መጥቶ ተገናኝቶያል። ስለዚህ እኔ አምነው ነበር ዳዊት ይዞ በመዞሩ፣ ግን ሌላ ተልእኮ ሌላ በጀርባው መኖሩን አላወቅኩም። ስንተጋገዝ ስንረዳዳም ነበር፣ ታከብረውም ነበር። አሁን ግን በሸዋ ምዶ መክፈል፣ በጎንደር መጥቶ ማከፋፈል፣ ይህ ተደብቆ አባቶችን አልባ ለምንድን ነው ራሱስ ግልጽ ሆኖ አባቶችን የማይጠይቅ? ይህንን ድርጅት ትቀበሉትን ትወዱትን ብሎ አለመጠየቁ ምንድን ነው? ይህ ተልእኮ ከብልጽግና ያልተለየ ሆኖ በማየታችን እኛ ከፍቶናል፣ ተደብቀን ቆይተናል፣ ግን ጎድቶናል። እኛ በማቆማችን ከሚዲያም ከህዝባችንም ጉዳት እንጂ ብዙም ለውጥ ስላላመጣን ዙረን ተሰባስበን ይህን ችግር ለመፍታት ቁመናል። ይህ የተሰራው ስራ ድብቅ ነው። የመረጥነው እዛ አዛዥም የዛ አባላቱም ቢሆን ተደብቀው አባቶችን ገለል አድርገው እያመሳሰሉ እያመሰቃቀሉ ያደረጉት ነው። እንግዲህ የመፈረካከስ ልዩነት የሚያመጣ ካለ ምንም ችግር የለም፣ ሁሉም እንችላለን። እነሱ ሱሪ ሳያጠብቁ ያነሳነውን ትግል አይከብደንም፣ ጠላት አልቸገረንም። አሁን የልጆች ስህተት ደግሞ እናርመዋለን፣ እናስተካክለዋለን ብዬ ነው ማምን። ጨርሻለሁ።
ቅድም እንደተጠቀሰ የበላይ ጠባቂዎች እውቅና አልወሰድንም፣ ከምርጫውም አልነበርንም፣ ከሄደቱ የለንም። እኛ እንደ ጎንደር አንድ ሆኖ ድርጅት ይመሰርታልን ያደረግነውን ተስፋ ንትርክ ውስጥ አስገብቶናል። አሁንም ቢሆን ይህ ድርጅት እኛ ያልነበርንበት ያልመረጥነው እንዲሁም አራቱን ክፍለ ሀገር አስገብተን 15 አመራሮችን ኦርደሩን ጠብቆ በመስፈርት ተመርጠው ወታደራዊ ኮማንድ እንዲመረጥ እነ ዘመነ ካሴ እነ ምሬ ወዳጁ አጠቃላይ አራቱን ክፍለ ሀገሩን ላዋይተን ጨርሰን ነበር። ወደ ምርጫ መግባታችን በፊት ግን ይሄ ድርጅት ወደ ጎንደር ሲመጣ ከፍተኛ ንትርክ ተነስቶብናል። ይሄ ድርጅት የት መጣ የሚል ጭቅጭቅን ፈጥረናል። እንደ ጎንደር አንድ መሆን አለባችሁ ብለን አመራሮቹን አማራ ፋኖ ጎንደርንና የአማራ ፋኖ ጎንደር እዝን ይዘናቸው ቆይተናል። የበላይ ጠባቂዎች አሁንም ቢሆን አንድ እንዲሆኑ አንድ ለማድረግ ወደፊቱ እንገፋለን፣ እንጠራለን። ይሄ ድርጅት ነው ጥቂት እንቅፋት የሆነና ይሄ ድርጅት ጎንደር ራሱን ችሎ የሚመሰርት እንጂ ማንም ድርጅት ተሸክሞ የማይጓዝ መሆኑንም ማንኛውም ሊያውቅልን እንዲችል እናሳስባለን።
የአማራውን ፋኖ፣ የአማራ ጀግኖች፣ የአማራ ብዙ ተአምራዊ የሚሰሩ ጀግና ወንድሞቻችንን አንድ ሆነው አንድ መስለው የያዙትን የጠላት መዋቅር ለማፍረስ በየቦታው የሚታገሉት ትግል ወደ አንድ መጥቶ አንድ አድርገን ለማታገል ብዙ ሙከራ ብዙ ድካም አድርገናል። እነሱም በትዕግስትና በማክበር ተቀብለውን ብዙ ከደከምን በኋላ ግን እንደገና እኛ ባላወቅነውና እኛ ባልተረዳነው ሁኔታ በአዲስ መልክ ገብተው ለብቻቸው ከኛ ውጭ ሆነው ህዝባዊ አደረጃጀት፣ ህዝባዊ ምንድን ነው የሚል አደረጃጀት አደራጅተው በዛውም ደግሞ አንድ ሆነው ቢቀጥሉበትና አራቱ ማዕዘን አንድ ሆኖ በፍቅር ቢራመድ እኛ ደስ ብሎን ልንቀጥልበት እንችል ነበር። ምናልባት አላማከሩንም ወይም ከኛ ውጭ ለምን ሆኑ ማለት ያው እናልፋቸው ነበር። ነገር ግን ወዲያውኑ ከኛ የተሸወደ ምርጫ ተደረገ። ወዲያው ደግሞ ሌላ ስምና አማራ ዝቅ የሚያደርግ እርስ በርስ ያለ መስማማት ወይም አንድነት ሆኖ ያለ በፍቅር ያለ መሄድ ሁኔታ ስላሳዩ እኛም ቅር ብሎናል። ከዛ ውጪ ይሄ አደረጃጀት እኛ ስለማናቀውና እኛ ስላልተረዳ ነው ተቀባይነት በእኛ እንደሌለው ህዝብ እንዲያውቅልን እንፈልጋለን።
አርበኞቹ እነዘመነና እነምሬን ሁሉ አዋይተን ወደ አንድ ልንመጣ በነበረበት ወቅት ነው ይህ ድርጅት መጥቶ ያደናቀፈን ሲሉ ገልጸዋል። አሁንም ቢሆን የጎንደር ፋኖዎች አንድ እንዲሆን ይህ ድርጅት መውጣት አለበት ብለዋል። የጎንደርን ፋኖ አንድ አድርገን ከሌላ ቀጠና ፋኖች ጋር ወደ አንድ ለመምጣት እየሰራን ባለንበት ወቅት ነው ይህ የእስክንድር ድርጅት የመጣብን ብለዋል የበላይ ጠባቂዎቹ።
አሁንም ቢሆን ይሄ ድርጅት በመመስረቱ ብዙ ነገሮችን ጎንደር ከሁለት ከሶስት የተበተነ መሆኑን በሀገር ውስጥም ያለ በውጭ ያለ የአማራ ህዝብ ወይም የጎንደር ህዝብ ሁሉም ኢትዮጵያዊ እንዲያውቅልን እንፈልጋለን።
እነዚህን ወደ አንድ ለማምጣት ትግሉ ወደ አንድ ለማምጣት እንቅፋት የፈጠሩብን ለመግለጽ እፈልጋለሁ። ህዝባዊ ግንባር የሚባል በእስክንድር ነጋ የሚመራው ድርጅት በማዕከል ላይ እኛም ሳንወያይበት የጎንደር ህዝብ ሙሉ ለሙሉ የጎንደር ታጋዮች ፋኖ ባልተወያዩበት የተሟላ ሁኔታ በሌለበት ሰዓት በሌለበት ወቅት መስርተው ለዚህ መሀል ልዩነት ፈጥሮብናል እና ስለዚህ እኛም በዚህ ህዝባዊ ግንባር የሚባል ድርጅት የሌለንበት በመሆኑ ያልተወያየንበት መሆኑን ለመግለጽ ፈልጋለሁ። ይህን የምገልጸው ለማን ነው? ለአጠቃላይ በዚህ የአማራ ጎንደር ፋኖ 12 ክፍለ ጦሮች ተመስርተዋል። ለእነዚህ ጀግናዎች ክፍለ ጦር አመራሮችና አባል ድረስ እኔ ግልጽ አድርገን መንገድ የምፈልገው ምንድን ነው? ይህ ህዝባዊ ግንባር የሚባል ድርጅት ላይ ያልተወያየንበትና ያላመንበት መሆናችንና ድርጅቱን በድርጅቱ ውስጥ የሌለበት መሆኑን እንዲያውቁልና ለመግለጽ እፈልጋለሁ።
እዚህ የበላይ ጠባቂ ጎንደርንም የተለያዩትን ወንድሞቻችን ወደ አንድ ለማምጣት ሌላውንም የአራቱን ማዕዘን ጀግኖች ተዋጊዎቻችን ወይም ደግሞ የጀግና የፋኖ ኃላፊዎችን አነጋግረን አንድ ለማድረግ ሙከራ አድርገን ነበር። ብዙ ሂደናል፣ ብዙ ደክመናል። እዚህ መሀል ግን እኛ ባላወቅነውና እኛ ባልተረዳነው ነገር እኛ የተሸወደ ስራ ተሰርቶ ተመረጠ ነው ሲባል የሰማነው። እዛ ደግሞ ምርጫውም ሲቀጥል ልንቀበለው እንችላለን እኛ እንደ አባትነት በትዕግስት ግን ወዲያውኑ ደግሞ ሌላ ስም ሲመጣበት የሌላ ግብግብ ሲመጣ እኛም ነገሮችን በጣም ነው ያው የከፋንና እንዴት አማራ በዚህ ቁመና ይታያል በሚለው ሁኔታዎች ብዙ ተሰምቶናል። መግለጫም ቀድመን መስጠቱ አስጠልቶን ነው። መግለጫ በመግለጫ ሆኗል በዛን ወቅት። ለዛ ነው የታገስነው። ነገር ግን ምንም ይጻፍ ምንም ይበል እኛ የምናውቀው ነገር እንዳጠቃላይ የለም። እኛ በምንሰራው እኛ በየዞኑና በየወረዳው በምናንቀጠቅጠው ድሽቃ እየማረክን ሞርተር እየማረከ ጀግናችን መስዋዕት እየሆነ ባለበት ሁኔታ ግን ስለ ዛ ጀግና ሰራዊት አንድ ነገር ሳይደረግለት ወይም ሞራል ሳይሰጠው በእኛ ነው የህዝባዊ ምናምን ነው እየተባለ በእነሱ ስም እንደተሰራ አድርገው የሚገልጹት አንዳንድ ጋዜጠኞች አሉ። እነዚህም ለወደፊቱ እንዲታገሱና ጀግኖቻችንን ባያስከፉብን ቆንጆ ነው። እውቅና በሌለን የኛ ነው እየተባለ ይህን ነው የምንሰማ እንጂ በእኔ በኩል የማቀውም የተረዳሁትም ነገር እንደሌለኝ ነው የማስቀምጠው። አርበኞችም በእኔ ልክ ነው የሚረዱት እንጂ ሌላ እኛ የተረዳነው ያወቅነው ነገር የለም።
እዛ አዛዥንም ሆነ የዛ አዛዥ አባላቶች ሰባት አባላትን ያዋቀርናቸውም እኛ ነን። እዛ አዛዡንም የመረጥነው ተንበርከን ከሻለቃ ብርጌድ ብርጌድ ክፍለ ጦር ከክፍለ ጦር እዝ የመሰረትንን ማን ከማን ይሻላል ብለን በታሪካቸው በዓላማቸው ተነስተን በጽናታቸው ተነስተን የወከልናቸው እኛ ነን፣ የበላይ ጠባቂ አርበኞች ሰባት አባላቶች እና ስለዚህ አሁንም ወዲያ ወዲህ ቢሄድ ያው መነሻ ያልኩት ነው። እኛ ሀገራችን ውስን ሰዎች ሁነን የ40 ዓመት እና የ35 ዓመት ትግል እኛ ታግለን ይህን ያህል እናፈራለን አላልንም። ግን በውስን ሰዎች ጎንደር እንደ ጎንደር ታሪክ ለአባቶች ሲያደርጉት የነበረውን ታሪክ አሳይተናል።
አሁን ግን በርከት ባሉ ሰዓት ግን ያው ዘመናዊ እውቅናዎች ባሉባቸው ልጆቻችን ዘመናዊ ሰዎች እየገቡ ጠልፈው በማናውቀው ተደብቀው የጨለማ ጉዞ ክደው ጎንደርን የማይመጥን አማራን የማይወክል አካል ተደብቀው ነው የሄዱ። ይህ ደግሞ ውድቀት ነው። ስለዚህ ከአባት አባት ልጅን አይክድም፣ ልጅ ግን አባት የመካድ ምልክት እያሳየ ነው። ይህ ደግሞ በምክር ይመለሳሉ ብለን እናምናለን።
በጎጃም በወሎና በሸዋ ካሉ የፋኖ አመራሮች ጋር ተነጋግረናል። መጀመሪያ ግን ጎንደርን አንድ ለማድረግ እየሰራን ነው ብለዋል።
ከሁሉም ወንድሞቻችን ጋር ተደዋውለናል። ከሸዋም ከወሎም ከጎጃምም እነሱም ያው አንድነታቸውን በያሉበት አጠናክረው እኛም ጎንደርን አንድ አድርገን ጎንደር አንድ ከሆነ በኋላ አራቱ ማዕዘን ለማገናኘት የሁላችን ፍላጎትና የሁላችን ሀሳብ በመሆኑ የመጀመሪያ ግን እኛ አሁን እንደኔ ወይም ደግሞ እንዳሉ አርበኞች የተወያየ ነው ወይም ያለን አቋም የመጀመሪያ ጎንደር ከሌላ ጥገኝነት ሳይጠጋ ከማንኛውም ተቋምና ከማንኛውም አደረጃጀት ውጭ ሆኖ ጎንደር የመጀመሪያ አንድ ነኝ ብሎ አንድነቱን የጎንደርን አንድነት እንዲያመጣና ጎንደር አንድ እንድትሆን ነው የምንፈልገው። ፍላጎታችን ይህ ስለሆነ ጎንደርን አንድነት አልፈልግም የሚል ልንለይ ፈልገናል። ስለ ጎንደር አንድነት የጓጓና ጎንደርን አንድ አደርጋለሁ ሌላው ከዛ በኋላ ይቀጥላል የሚለው ግን ይህን ነገር መክሮና ሁሉም አንድ ጎንደር ሆኖ እንዲቆም ትልቅ ትግል አድርገናል። ትልቅ ትግል እያደረግን ነው። አሁን ሁሉም ወደ አንድነቱ እየመጣ ነው ያለውና በቅርብ ቀን ይህን የጎንደር አንድነት እናበስራለን ብለን እናስባለን። ይህን የሰማ የጎንደር 12 ክፍለ ጦር በእኛ ያቋቋም ነውና እኛ የመሰረትነው 11 ክፍለ ጦር አለ በሀብቴ የሚመራው እና ይሄ እንግዲህ ብዙ መስዋዕት ከፍሏል፣ ብዙ ትግል ታግሏል። እንደ ሌሎች እንደ ጎረቤቶች ወይም እንደ ጎጃም፣ እንደ ሸዋ፣ እንደ ወሎ ትልቅ ተአምራዊ ስራ ሰርቷል በየቦታው የአማራ ጀግና። ይህን አንድ ለማድረግ የመጀመሪያ ጎንደር እናስቀድማለን ብለናል። ጎንደር አንድ ለመሆን ደግሞ ወደ ኋላ ወደፊት ሳይል ያው እኛን በምንለው አባቶቹም ወንድሞቹም በምንነግረው የመጀመሪያ ለጎንደር አንድነት ሁሉም ጓጉቶና ሁሉም በፍቅር አንድነቱን እንዲፈልግና አንድ እንድንሆን አንድ ከሆነ በኋላ ሌላው ወንድሞቻችን ጋር አንድ መሆኑ ስለማያቅተን የመጀመሪያ ጎንደርን አንድ ለማድረግ ሁሉ ፈቃደኛ ሆኖ በእኛ ጥሪና በእኛ አቋም እንዲቆምልን አደራ ላለው።
እስራኤል በጋዛ በዋናነት ሆስፒታሎች ላይ አነጣጥራ ፈጽማለች በተባለው ጥቃት 120 ሰዎች መገደላቸው ተሰማ። በሰሜናዊው ጋዛ በሚገኝ ሆስፒታል በደረሰው ጥቃት ከሞቱት ሰዎች ባለፈ የሕክምና ሰራተኞች መቁሰላቸውና የሕክምና መሳሪያዎች ላይ ጉዳት መድረሱን የፍልስጤም የሕክምና ባለስልጣናት ገልጸዋል። ከሟቾቹ መካከል በጋዛ ከተማ ዘይቱን በተባለ አካባቢ የሚኖሩ 7 የአንድ ቤተሰብ አባላት የሚገኙበት ሲሆን የተቀሩት በማዕከላዊና ደቡባዊ ጋዛ በተፈጸመ ጥቃት የሞቱ ናቸው። የእስራኤል ወታደሮች ካለፈው ወር መጀመሪያ ጀምሮ በሰሜናዊው ጋዛ የምድርና የአየር ጥቃታቸውን አጠናክረዋል። የቀጠለው ጥቃት አካባቢውን ሙሉ ለሙሉ በዘላቂነት ከነዋሪዎች ለማጽዳት ያለመ መሆኑን ፍልስጤማውያን ሲናገሩ፣ እስራኤል በበኩሏ የሰሜናዊ ጋዛ ዘመቻ የሐማስ ተዋጊዎች በአካባቢው ጥቃት እንዳይፈጽሙና እንደገና እንዳይሰበሰቡ ለማድረግ ያለመ መሆኑን ትገልጻለች። በጋዛ ሰሜናዊ ጫፍ ላይ ከሚገኙት 3 የሕክምና ተቋማት መካከል አንዱ የሆነው ካማል አድዋን ሆስፒታል ዳይሬክተር ሁሳም አቡ ሳፊያ እየተካሄደ ያለው የእስራኤል የቦምብ ጥቃት ወረራው ከጀመረበት ጊዜ አንስቶ ተቋሙን አንለቅም ያሉትን የሆስፒታሉ ሰራተኞችን ለቀው እንዲወጡ ለማስገደድ ያለመ ይመስላል ብለዋል። ትናንት አርብ ከቀትር በኋላ እስከ እኩለ ሌሊት ድረስ የቦምብ ጥቃቱ ወደ ድንገተኛ ህመምተኞች መቀበያ መግቢያ በር ላይ በተደጋጋሚ ያነጣጠረ ነበር ያሉት ዳይሬክተሩ በጥቃቱ ዶክተሮችና ነርሶችን ጨምሮ 12 ሰራተኞች መቁሰላቸውን ተናግረዋል። በሰዎች ላይ ከደረሰው ጉዳት ባለፈም የሆስፒታሉ የኤሌክትሪክ ጄኔሬተር፣ የኦክሲጅን አውታርና የውሃ አቅርቦት መስተጓጎሉ ነው የተሰማው። ጥቃቱን አስመልክቶ የተጠየቀው የእስራኤል ጦር በበኩሉ በሆስፒታሉ ላይ ጥቃት ስለመፈጸሙ እንደማያውቅ ገልጿል። ሐማስ ሆስፒታሎችንና ንጹሐንን ለመደበቂያነት እንደሚጠቀም የሚናገረው የእስራኤል ጦር ይህን ክሱን የሚደግፉ የተለያዩ ቪዲዮዎችንና ፎቶዎችን አሰራጭተዋል። ውንጀላውን ውድቅ የሚያደርገው ሐማስ ደግሞ ንጹሐንንና ህዝባዊ ተቋማትን ለወታደራዊ አገልግሎት እንደማይጠቅም ተናግሯል። እስራኤል በጋዛ ለ13 ወራት ባስቀጠለችው ጦርነት ከ44 ሺህ በላይ ሰዎች ሲገደሉ ቢያንስ አንድ ጊዜ ሁሉም የጋዛ ነዋሪዎች ከቀያቸው መፈናቀላቸውን የጋዛ ባለስልጣናት ገልጸዋል።
ከኢትዮ 251 ሚዲያ የቀረበ ጥሪ። የኢትዮ 251 ሚዲያ ላለፉት ዓመታት በአማራ ሕዝብ ላይ የሚፈጸመውን ሁሉን አቀፍ ጥቃት በማጋለጥና በሳል ዘገባዎችን ለተመልካች ስታደርስ የቆየች ሚዲያ ነች። አሁንም ፋኖ መር የሆነውን የአማራ ሕዝብ የህልውና ትግል በሚዲያው ግንባር ከፊት ሆኖ በመሰለፍ በአራቱም ግዛቶች የግንባር ዘጋቢ በማሰማራት የሁሉም የፋኖ አደረጃጀቶች ተጋድሎቻቸውን ዘገባ በመስራትና የአገዛዙን ጓዳ ጎድጓዳ መረጃዎችን በመበርበርና በማነፍነፍ ብሎም በማጋለጥ የህልውና ትግሉ ቅይጥ ውጊያ hybrid warfare ስልት እንዲከተል እየሰራ ያለ ሚዲያ ነው። ይህም በመሆኑ በአገዛዙ ላይ በምታሳርፈው ጠንካራ በትር ምክንያት አገዛዙ ባደራጃቸው የሳይበር ሚሊሻዎች አማካኝነት ከ70 ጊዜያት በላይ የዩቲዩብ ቻናሉ እንዲዘጋ ሆኗል። በመሆኑም ሚዲያው ወጪውን ሲሸፍን የነበረው ከዩቲዩብ በሚያገኘው ገቢ በመሆኑና ላለፈው አንድ ዓመት ከዩቲዩብ ምንም አይነት ገቢ ባለማግኘቱ ሚዲያው አደጋ ላይ ወድቋል። በሚዲያው ዘርፍ የሚደረገውን ትግል ለመደገፍና አገዛዙ በህዝባችን ላይ የሚያደርሰውን የጅምላ ፍጅትና በቀል የተሞላበት የሀብትና ንብረት ውድመት እንዲሁም ዓለም አቀፍ ሕግጋትን ተንተርሶና ሰብአዊነትን ተላብሶ ለህዝቡ ህልውና የሚታገለውን የፋኖ ኃይል ምግባር ለዓለም አቀፉ ማህበረሰብ ለማድረስ የአማራ ህዝብን ትግል የሚደግፉ የትግል አጋርና ኢትዮጵያን የአባልነት membership ምዝገባ ለማድረግ November 22፣ 23 እና 24 በኢትዮጵያ የሰዓት አቆጣጠር ከምሽቱ 12 ሰዓት እስከ ምሽት 3 ሰዓት ድረስ የሚቆይ ቀጠሮ ይዟል። በዕለቱ በኢትዮ 251 ሚዲያ የ social media አማራጮች፣ በሮሃ ሚዲያ፣ በመረጃ ቴሌቪዥን የሚዲያ አማራጮች ወይንም ዘጋቢ ቲዩብ እንዲሁም ደግሞ በመረጃ ቴሌቪዥን የቀጥታ የሳተላይት ስርጭት በሚደረገው የአባልነት membership ምዝገባ ተሳታፊ በመሆን ትግሉን ትደግፉ ዘንድ ተጋብዛችኋል። በዕለቱ የፋኖ መሪዎች፣ ተጽዕኖ ፈጣሪ ጋዜጠኞች፣ ወታደራዊና ፖለቲካዊ ልሂቃን መልእክት ያስተላልፋሉ። በሚካሄደው የቀጥታ ስርጭት መርሃ ግብር በመሳተፍ ትመዘገቡ ዘንድ አለያም በምስሉ ላይ በሚታየው የ QR code ትመዘገቡ ዘንድ በአክብሮት እንጠይቃለን። ኢትዮ 251 ሚዲያ።
አመሰግናለሁ። የቋራ ኦመዲላ ክፍለ ጦር የአማራ ፋኖ በጎንደር ዕዝ የቋራ ኦመዲላ ክፍለ ጦር የህዝብ ግንኙነት ኃላፊ ነኝ። 251 በተመለከተ አንድ ጥሪ ያለ የስነ ጽሁፍ እንትን አለኝ። ስነ ጽሁፉም የአማራ ፋኖ የታጋዩ ክንድ የህዝብ አለኝታ 251 የመራሹ መንግስት የሚሰራው ስራ በ251ዎች ይወጣል በተራ። አብይ የሚሰራውን በምስጢር ቢደብቅ 251ዱ መርምሮታል በጥብቅ ለምስኪኑ ህዝብ በሚዲያ ሊያሳውቅ። የኦህዴዱ ሴራ ሁሉም ተተንትኗል። 251ዱም የፋኖ አይን ሆኗል። የፋኖ አለኝታ የህዝባችን መኩሪያ 251 ነው የፋኖ መሳሪያ። 251ዎች አመሰግናለሁ። ከዚህ የበለጠ በርቱልኝ እላለሁ።
አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።